አሁን እኛ ያለነው ጎንደር ነው። ጎንደርን በእሳት ያጠረ እሳት የጎረሰ ሰራዊት መጥቶ ቢከባትና አያደርገው መድኃኔዓለም ይችን ሀገር የት እንድረስ በምንልበት ሰዓት አንድ ሰው በጥበቡ ቢያድናት ያንን ሰው እንደ መርሳት ያለ በደል አለን? የለም። በአንድ ሀገር የሚኖሩ ሰዎች ግን እንዲህ አደረጉ። ክፎች ናቸው፣ ጥሩዎች ናቸው? ፍረዱ። ፍርድ ለእናንተ ፍረዱ። ምኑ ናችሁ ነው? አገሪቱን ጨካኝ ንጉሥ በብዙ ሰራዊት ይዞ መጥቶ አጠራት፣ አስጨንቆ። አንድ ድሃ ሰው ያችን አገር አዳናት። የዚህን ድሃ ይሄን ድሃ ይሄንን ጉረስ ብሎ ያሰበው ሰው የለም። እነዚህ ሰዎች ክፎች ናቸው፣ ጥሩዎች ናቸው? መልሱላችሁ፣ አፍ ያላችሁ ክፎች ናቸው። ያበሳጫሉ፣ ያበሳጫሉ። እናንተ ናችሁ እነዚያ ሰዎች። ምን እንደሆነ ሐሳቡን ልንገራችሁ። ውለታ መርሳት ይህን ያህል ነውር ነው። እንግዲህ ባጭሩ ወገኖች ነገሩን ስናመጣው ሙሴ የተባለ ክርስቶስ ነው። ሙሴ የተባለ ክርስቶስ ነው። ሸክም ድንጋዩን አንከባሉ ውሃ ያጠጣ የተባለ መርገምን አስወግዶ የሕይወት ውሃ የሰጠን መድኃኔዓለም ነው። የመርገም ሸክማችን ከራሳችን ላይ ያነሳልን ነው። ሁለቱ ሴቶች ነፍስና ስጋ ተባብረው ክርስቶስን መርሳታቸውን የሚያጠይቅ ነው። የሙሴ ልጆች ተባብረው ሙሴን የዮቶር ልጆች ሙሴን ረሱት ማለት ነፍስና ስጋ ተባብረው የዋለላቸውን ክርስቶስን 5000 ዘመን ተሸክመነው የነበርነውን 5500 ተሸክመነው የነበርነውን የኃጢአት ድንጋይ አንከባሎ ሸክማችን አስወግዶ ለተጠማነው የሕይወት ውሃ የሰጠንን የክርስቶስ ውለታ መረሳቱን ለምን ተሐደጋሁ ለውእቱ ብእሲ፣ እናንተ ሴቶች ለምን ያንን ሰው ረሳችሁት ማለት ክርስቲያኖች ለምን ክርስቶስን ረሳችሁት ማለት ነው። እስኪ በሉ ክርስቲያኖች በሉ እሺ፣ ለምን ክርስቶስን ረሳችሁት? ይሄ ነው ማለት ነው። የምንረሳ ክርስቶስን ስለምንረሳ ነው። ኢትዮጵያ ሀገራችን አይረሳትም እግዚአብሔር። እኛ የረሳነውን እናስታውስ። ማን የረሳ ነው? ክርስቶስን የረሳ ነው። ክርስቶስን መርሳት ከውሃው ጋር ብቻ የሚገናኝ አይደለም። ያ ድሃ አልኳችሁ አይደለም? ያ ድሃ የተባለ ማን እንደሆነ ልንገራችሁ። አሁንም ክርስቶስ ነው። ድሃ ለምንድን ነው የተባለ? እኛን ባለጸጋ ለማድረግ እሱ ድሃ ሆኖ ስለመጣ። ወነሳ አርአያ ገብር፣ የባሪያን መልክ ይዞ መጣ ይላል። ተመልከቱ። አንደ ርእሶ እምኩሉ እንዘባይል ውእቱ እምኩሉ ከመትበሃሉ አንትሙ በንዴተ ዚአሁ፣ በንዴተ ዚአሁ ይላል አብነት። በሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ድሃ ሆነ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ባለጸጋው ስለ እናንተ ድሃ ሆነ፣ ወደ ድህነት ተለወጠ ማለት አይደለም። ሆነ የሚለውን እዘው ሌሎች ወንድሞቻችን በስህተት ክርስቲያኖች አምላክ ወደ ሰውነት ተለወጠ ይላሉ። ሆነ የሚለው ሆነ በቅኔ ቤት በግስ ስንት አወራረድ ነው ያለው? ወደ 34 አካባቢ ነው መሰል ኮነ የሚወርደው ፍቹ ነው ይሆን? ተሳስቻለሁ። ሊቃውንቱ ያግዙኛል። ለምሳሌ ኮነ ብሎ ጠቆረ ሁሉ ሊል ይችላል ማለት ነው። ኮነ ብሎ ማለት ሆነ ይሆናል። ኮነ ብሎ አስተማረም ይሆናል። ሆነ ከ34 በላይ ፍች ነው ያለው ማለት ነው። እገሌ እገሌ ዳኛ ሆነ በሉ እስኪ። ሆነ ስንል የመጀመሪያ መልኩን ለወጠው፣ ዳኛ ወደሚባል ተለወጠ ማለት ነው እንዴ? አይደለም። አካሉን እንደያዘ አይምሮውን እንደያዘ ዳኝነትን ገንዘብ አደረገ ነው። አምላክ ሰው ሆነ ሲባል ወደ ሰውነት ተለወጠ ሳይሆን በአምላክነቱ እንዳለ ሰብእናን ገንዘብ አደረገ ነው። እንዘ ባይል ውእቱ የሚለው ባለጸጋ ሲሆን የሚለው ምንድን ነው? ባለጸጋ እንደሆነ ከነ ባለጸግነቱ ወደ ድህነት ሳይለወጥ ማለት ነው። እንዘ ኢየዐርቅ እመንበረ ስብሐቲሁ ከሰማይ መንበሩ ሳይናወጽ ከልብሰ መንግስቱ ሳይራቆት ከጌትነቱ ሳይጎድል ከመንበሩ ሳይወርድ ሕያው ወደ መዋቲነት ሳይለወጥ መሞትን ገንዘብ አደረገ። ንጉሥ በድሃ ቤት ገብቶ እንጀራ ቢበላ ንጉሱ ወደ ድሃነት ተለወጠ እንደማይባለው ሁሉ እፎ ቤተ ነዳይ ሀደረ ከመ ምስኪን፣ ባለጸጋው መለኮት ከድሆች ቤት፣ ከድሆች ዘመድ፣ ከድሆች ጎጆ በወላዲተ አምላክ በድንግል ማርያም ሥጋ አደረ። ቅዱስ ጎርጎርዮስ እንደሚባለው ድሃ ሆነ የሚባለው ለሱ ምንድን ነው ሲባል ድሃ ስጋን ለብሶ ከመታየት በቀር ምን ድህነት አለው ይላል። እሱ ደህይቶ አይደለም፣ ወደ ድህነት ተለውጦ አይደለም፣ ድሃ ስጋ አለበሰ ነው። በትዕቢት የጠፋነውን በትህትና አዳነን። ትሑታነሂ በትሕትናሁ አልዓለ ይላል። ተመልከቱ። የተዋረዱትን ዝቅ ብሎ ከፍ አደረጋቸው። ዝቅ ብሎ ሳያጣ አጥቶ እኛን አበለጸገ። ስለዚህ ይሄ ነው ድሃ ሰው የተባለ ክርስቶስ ነው። ራሱን ድሃ አድርጎ እኛን አድኖናልና። ያ ክተት ሰራዊት ብሎ የመጣው ጨካኙ ንጉሥ ማን እንደሆነ ታውቃላችሁ? ዲያብሎስ ነው። የዲያብሎስ ሰራዊት ምንድን ነው ስትሉን፣ ፍትወታት እኩያት ኃጣውእ እርኩሳት ይባላሉ። ፍትወታት እኩያት ኃጣውእ እርኩሳት ይባላሉ። ይሰማል? ምን ማለት ነው? ይሰማል ማለት ምን ማለት ነው? ማለት ነው። ፍትወታት እኩያት ኃጣውእ እርኩሳት ማለት ምን ማለት ነው? ፍትወታት እኩያት ማለት ክፉ መሻት ማለት ነው። ክፉ መሻት፣ የረከሱ ኃጢአቶች። የዲያብሎስ ሰራዊቱ እነዚህ ናቸው። የዲያብሎስ ሰራዊቱ፣ የዲያብሎስ የአጋንንት ሰራዊት እነማን ናቸው ካላችሁ፣ የአጋንንት ሰራዊት ፍትወታት ናቸው። ምንድኖች ናቸው አልኳችሁ? ፍትወታት፣ ክፉ ፍላጎት የአጋንንት ሰራዊት ነው። ክፉ መሻት ማለት ነው። ኃጢአት የዲያብሎስ ሰራዊት ናቸው። ዲያብሎስ ሰውን አስገድዶ ሰውን ና ጣዖት አምልክ አይልም። የኃጢአትን ሰራዊት ነው እንዲህ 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 የሚያቀርቡ። ምግብ ቤት ሲገባ እንትን የምትባል ምግብ ቤት አለች፣ እንትን የምትባል ምግብ አለች አይደል? በየአይነት የምትባል እኔም በልቻ ታውቃለሁ። በየአይነት ምንድን ምንድን ነው ያላት? ምንድን ምንድን ነው ያለው? ቀይ ስር፣ ጎመን፣ ሽሮ፣ ድንች እያለ ይቀጥላል አይደል? ወዘተርፈ እንደዚህ ያለ በየአይነት ይባላል። አንድ ቀን ሰይጣን ለቅዱስ እንጦንስ በየአይነት ይዞ ታየው። በጣም ብዙ አይነት ምግብ እኮ ነው። እንዴ ይገርመኛል እኮ። ብዙ አይነት ምግብ በዚህ በሙዳይ በሙዳይ አድርጎ በመርፌ ቁልፍ አንጠልጥሎ አንጠልጥሎ ዦብ ዦብ እያለ እየሄደ ማለት ነው። እንደኔ ካባ በዚህ አንጠልጥሎ ምግብ ወዴት እየሄድክ ነው ሲለው ለወዳጆች ስንቅ ላቀብል። ወዳጆቹ እነማን ናቸው? እኔና እናንተ። እነዚያም በየአይነቶች ምንድኖች ናቸው? የኃጢአት አይነቶች ናቸው። ለምንድን ነው አንድ አይነት ምግብ ያላስከው ቢሉት ሁሉ አንድ አይነት ምግብ አይወድም። ምን ማለት ይመስላችኋል? ሌባውን ሳንቲም ነው የሚያቀርብለት። አየህ፣ ሌባውን፣ ዘማዊውን ደግሞ የሚያቀርብለት ያቀርብለታል። ለሚገለው ሰይፍ ያቀርብለታል። ድካማችን ያጠናል ሰይጣን። ሰይጣን በጣም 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 መረጃ ሰብስቦ ነው ሰውን የሚጎዳው። ለምሳሌ ሰይጣን ሰዎች ክርስቶስ በሰዎች ልብ እንዳለ ያውቃል አያውቅም? አያውቅም። አያውቅም። ሰይጣን በእኔ ልብ አሁን ክርስቶስ ይኑር አይኑር አያውቅም። በእኔ ልብ ግን ያውቃል። ሰይጣን በሰው ልብ ክርስቶስ መኖርና አለመኖሩን ፈትኖ ነው የሚገባ። ከዚያ በኋላ ተመልከቱ፣ እንደ ድሮ ዘመቻ ማለት ነው። ድሮ ጦርነት ሲገጥሙ አባቶቻችን ከሌላ ሀገር ወደዚያ ወደ ወይም ከጣሊያን በሉት ከደርቡሽም ሲጠ መጀመሪያ አንድ ፈረስ ይላካል። ወደዚያ ፈረስ ጥይት ከተተኮሰ ተዘጋጅተዋል ማለት ነው እነዚህ ሰዎች ይባላል ማለት ነው። በዚያ ነው የሚፈተነው ማለት ነው። ዲያብሎስ መጀመሪያ ለክቶ ለክቶ ነው። ከዚያ በኋላ አሃ የሰውዬ ባዶ ነው አሁን ልግባ ይላል። ለምሳሌ ምን ያደርጋል መሰላችሁ? አንድ ሰው እኔን የሚያናድድ ስራ እንዲሰራ ያደርጋል። የሚያናድድ ስራ ይሰራል። የዚያን ጊዜ አይምሮ ልውጥውጥ ብሎ ሲናደድ ክርስቶስ የለውም የሰውዬ ባዶ ቀፎ ነው ማለት ነው። ክርስቶስ ያለበትን ሰው ሰይጣን የሚያውቀው በሰላምነቱ ነው። ሰው ሲቆጣ በዚያ ሰው ልብ ክርስቶስ እንደሌለ ሰይጣን የሚያውቅበት አንዱ መንገዱ ነው ይላል መጽሐፈ ገነት። ሰው ሲቆጣ፣ ሲዋሽ፣ መቀባጠር ሲያበዛ ክርስቶስ በዚያ ሰው ልብ እንደሌለ ያውቃል። ከዚህ በኋላ የፈለገውን ኃጢአት ያቀርብለታል። ድካማችን ያጥናል። ምን እንደምንፈልግ ያውቃል። አንዳንድ ጊዜ ለሆዳም ሰው ለሆዳም በሬ ጭድ ያዝለታል። ሆዳሙን ምን ያደርግለታል?
ማክሰኞ የማይጋብዘውን ጓደኛ ረቡዕ እንዲጋብዘው ያደርገዋል። ሰይጣን እኮ እንደዚህ የሚያደርገው ሻይን ጠጣ ይለዋል በ5 ሰዓት ብትወውሳ እረዚያው ልጠጣው እግዚአብሔር የማያውቀው የለም ብሎ ያችን ዳቦ ይበላል ማለት ነው። ድካማችሁን ስለሚያውቅ የምትወዷትን ነገር ያቀርባል። አንዳንድ ጊዜ ምን ብለን እንደምናስብ ታውቃላችሁ? የምንፈልገውን ነገር ስናገኝ እግዚአብሔር የሰጠን እንዲመስለን ያደርጋል ሰይጣን። እግዚአብሔር የሰጠን ጸሎቴን ሰማይ ብለን እንደዚያ በዚህ መልኩ ለሰው ለየድካሙ ለየድካሙ አጥንቶ ያቀርባል ሰይጣን። ያንን ነው በየአይነቱ ያልኩኝ። ከቃሉ ጋር ናችሁ። ለመሆኑ አንተን የሚያሸንፍ ታዲያ ምን አይነት ሰው ነው ሲባል ትህትና ያለው ሰው ግን ያሸንፈኛል። ትህትና ያለው ሰው እግዚአብሔርን ይቀርበዋል፣ ዲያብሎስን ድል ይነሳዋል። እና በድህነቱ አዳነን የተባለ ክርስቶስ ነው። ስለዚህ ዲያብሎስ ጓዙን ጭኖ መጣ፣ ሰራዊቱን ጭኖ መጣ፣ ከበበን። 5500 ዘመን ሲያስጨንቀን ኖረ። አልጠረጠረም። ያ ንጉሥ በዚች ሀገር እኔን ድል የሚነሳኝ ሰራዊት የለም ብሎ ባልጠረጠረው ድሃ እንደተሸነፈ ሰይጣን ባልጠረጠረው ስጋ ተሸነፈ። አርአያ ዘይማስን ዘቦቱ በአርአያ ዘይማስን ተነስተ። የማይለወጥ ባህሪ ያለው ዲያብሎስ በሚለወጥ ስጋ፣ መለወጥ በሚስማማው ስጋ ምን አደረገ? ድል ተነሳ ማለት ነው። የሚለወጠው የነበረው ስጋ የማይለወጠውን ዲያብሎስን አሸነፈው። ዲያብሎስ አልጠረጠረም ክርስቶስ ያሸንፈኛል ብሎ። ባልጠረጠረው ያ ንጉሥ ባልጠረጠረው ድሃ እንደተሸነፈ ዲያብሎስ ባልጠረጠሰው። ዲያብሎስ እመቤታችን ለምን እንደሚጠላት ታውቃላችሁ? ለምንድን ነው የሚጠላት ዲያብሎስ? ሰዎችን እያስነሳ ድንግል ማርያምን የሚያሰድብ ለምን ይመስላችኋል? በጣም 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 በናቀው ጠባይ ስለተሸነፈ ነው። ሰይጣን መጀመሪያ ኃጢአትን ወደዚህ ዓለም ሲያስገባ በማን በኩል ነው ያስገባ? በሴት አይደል? በሔዋን። ስለዚህ ሰይጣን ከዚያ ጊዜ ጀምሮ ሴትን ንቆ ጨርሷል። ሴት ይሄን ታደርገኛለች ብሎ ጠርጥሮ አያውቅም። ኋላ የመሸነፊያው መነሻ በማን ሆነ? በሴት። በዚህ ምክንያት ደሙ ይፈላል። እሷን በሰማ ቁጥር የእሷ ስም። ለዚህ ነው አባ ጊዮርጊስ ሲናገር በቀደም የጠቀስኩትን ለነበራችሁ ድግም እንዳይሆን ግን ልድገመው። ምን አለ? አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደውን ስራ የለም። ጸሎት ማቋረጥን ይወዳል። ተመልከቱ። ለምን ስንል እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አፍ እሳት ይወጣል። ወይደጉጾ ዓይኖ፣ ዓይኑን ይወገዋል፣ ወያውዕዮ ያቃጥለዋል። ወበእንተዝ ይጸልእ ሰይጣን ትጋሃ ወጸልዮ እምኩሉ ገቢረ ሰናይ። ሰይጣን ከዚህ ሁሉ ነገር ከሁሉም መልካም ነገር ጸሎትን አጥብቆ ይጠላል። ስለዚህ እንዳንነሳ ሌሊት ቅንድባችን በእንቅልፍ ያከብዳል። ከተነሳን በኋላ ይትመነገን በሐልዮ ከንቱ፣ የዚህን ዓለም ሐሳብ በማሳሰብ ልብ መስረቅ ይጀምራል። አለና ሲል ቆይቶ ወፈድፋደሰ ይትመዓዕ ወየሐቂ ስነኒሁ ሶበ ይሰምዕ ውዳሴ ዚአኪ። ከሁሉም ነገር በላይ ደግሞ ያንቺን ምስጋና ሲሰማ ተቆጥቶ ጥርሱን ማፋጨት ይጀምራል ይላል። ለምን? አንቺ ከተወለድሽ ጀምሮ እረፍት አላገኘምና። ምርኮ የተጀመረ በሷ፣ ስቃዩ የመጣበት በሷ። ስለዚህ እሷን ካልጠላ ማንን ይጥላል? ደግሞ እሱ የሌለውን ሀብት እዛው ተገኘች። ችግር ሆነ እኮ እናንተ። እሱ ትዕቢተኛ ነው፣ ትሕትና የለውም። እሷ ደግሞ እንዴት እኔን ትበልጠኛለች ብሎ ነው። እና ሊቃውንቱም ይላሉ ዲያብሎስ እመቤታችን የሚጠላት ስለሚቀናባት ነው ይላል። የሌለው አላት። እሱ ትሕትና የለውም፣ እመቤታችን ትሕትና አላት። እሱ ጸጋ የለውም፣ እሷ ጸጋን የተመላች ናት። እሱ እርኩስ ነው፣ እሷ ቅድስት ናት። እሱ እርጉም ነው፣ እሷ ቡርክት ናት። ስለዚህ ይጠላታል፣ ሊጠላትም ይገባል። ቢጠላትም እንደ በእውነቱ ልናደንቅበት አይገባም። ይጥላት እንጂ እሷን ካልጠላማ ማለት ድሮስ ዲያብሎስ ሊወዳት ኑሯል። የዲያብሎስ ልጆች እመቤታችንን ይጠላሉ። ስለዚህ ተመልከቱ፣ ባልጠረጠረው መልኩ እንዲሁም እኮ እመቤታችን ስትወለድ ይገርመኛል። ወንድ ወንድ የሴቲቱ ዘር ራስህን ይቀጠቅጥሃል ተብሏል ዘፍጥረት ምዕራፍ 3 ላይ። እና እሱ የሚመስለው ትቀጠቅጥሃለች ተብሎ አልተጻፈም። ይቀጠቅጥሃል ተብሎ ስለተጻፈ ወንድ ነው ብሎ ነበር የሚጠብቅ።
እና እመቤታችን ስትወልድ እመቤታችን ሐና ጸንሳት አለ። ዛሬ ቅድስት ሐና ናት፣ በረከቱ አይደርብን። አስቤው አይደለም፣ ርዕስ እየጎተተ ነው እሱ ያደረሰኝ። ከዛ ስለዚህ እናታችን ቅድስት ሐና እመቤታችን ጸንሳ ሳለ ኋላ ሐና እግዚአብሔር በረድኤት ጎበኘሽ እንዴ ብላ አይነ ስውር የሆነች ዘመድ ነበረቻት። የሐናን ሆድ ዳሳ አይኗን ብዳሰሰው በራ። ያ የሚቀጠቅጠኝ ሊወለድ ነው እንዲህ አለ። ከዚያ ደግሞ አንድ የሐና ዘመድ ሙቶ ነበረ። ያስከሬኑን አልጋውን እየዞረች ሐና ስታለቅስ ጥላዋን ብትጥልበት አፈፍ ብሎ ተነስቶ ሰላም ለኪ እምሔውቱ ለዘገብረ እማ ለፀሐይ ጽድቅ፣ ተመልከቱ፣ ለዘገብረ ወእምሔውቱ ለዘገብረ ሰማይ ወምድረ፣ የብርሃን እናት ሰማይና ምድርን የፈጠረ የእግዚአብሔር አያቱ ሐና ደስ ይበልሽ አላት። የእግዚአብሔር ምንድን አሁን የእግዚአብሔር አያት ለእኔ እናቴ ብላት ምንድን ነው ብርቅና ድንቁ? እንግዲህ እግዚአብሔር ክርስቶስ እንኳን ሐናን አያቴ ናት ተብሎ ዘር ሲቆጠርለት አላፈረም። እግዚኦ እኮ እንደው የሰው ትዕቢት እኮ እንደው አይደረስ እኮ ነው። እንደው ሲራክ ያለው እኮ እንደው እውነት እኮ ነው። ትዕቢተኛ ድሃ አስጠላኝ አለ። እውነቱን ነው። እኔ እውነቴን ነው። ትዕቢተኛ ድሃ ሰርቶ እንዳይበላ አንዳንዱ ድሃ ኩራት ራት ነው ይላል። አሁን ኩራት ራት ይሆናል? እስቲ ሞክሩት አንድ ቀን ተኙና ምር አይሆንም። ስለዚህ ምን ማድረግ ይገባል? ሰርተ ብላልቅ ኩራት ራት ነው አትበል። መስራት ነው የሚገባው። ጌታም እንኳን እንጨት እኮ ይጠርብ ነበረ ከዮሴፍ ጋር አብሮ። እግዚኦ ሰማይና ምድር ያነጸ ጌታ ለዕለት እንጀራ እያጣረበ ዮሴፍ ድግር ሲጠርብ ጌታ ጫፉን ይይዝ ነበር ሞፈር ሲጠርብ። እንዲሁም አንድ ቀን ዮሴፍ ሳያስበው በጣም ገብቶ ጠርቦት ቁምጥ አለበት። አይ ለፍቼ ለፍቼ ገበያ ከሰረ፣ ቀንበር ሻጭ አይደል ዮሴፍ ከሰረ ሲል አይዞ ብሎ ጌታ ሞፈሩን ቀጥሎለታል። ልጅ ሳለን ውዞ ያጣርብ ነበር ያዛንተ ልጅ እየተባለ። ኧረ እንደ የእኛ ነገር ምን ተዘርዝሮ ያልቃል? አምላክ እንጨት ጠራቢ ልጅ እየተባለ እንጨት እየጠረበ ነው ያደገ ፈጣሪ እሱ። እኛ ስራ ለምንጸየፍ ዝም ብሎ ኩፍስ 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 የሌለህን ዝም ብለህ አሰሩም። እንደውም አምላክ እና ስሩ። እሺ እሺ በሉ እንጂ በቀር ዝም ብላችሁ ብትመጻድቁ እኔ የነገሌ ዘር የእነ ዘር እኔ ጎንደሬው ምናምን ብትሉ ጎንደሬነት ምግብ አይሆንም፣ ስራ ነው የሚሆነው። ሰምታችኋል? ሰምታችኋል? ኧረ እንዲያው አሰሙም እናንተ። እኔ እውነቴን ነው። ስራ ፈትነት በዝቷል። ስራ ስሩ፣ እንድንሰራም እግዚአብሔር ይርዳን። እና የሴቲቱ ዘር ግንባርክን ራስ ራስክን ይላል ስላለው ጌታ ኋላ እመቤታችንን ገና ሳይወለድ ጽንሱ እንደዚህ ያደረገ ሲወለድማ ምን ሊያደርግ ነው? ኑ ንገሮሙ ለብን በብን ሳይርቅ በቅርቡ ሳይደርቅ በርጥቡ ኑሐናን እንግደላት ተባለ። ለምን ያ ልጅ ሊወለድ ነው ብሎ ሰግቶ ነው። ቅዱስ ገብርኤል መጥቶ ወደ ሊባኖስ ሂዶ ኒም ሊባኖስ እህቴ መራት እህቴ ሙሽራዬ ከሊባኖስ ነይ ይላታል ሰሎሞን። ነይ የሚላት በዘመን ርቃው ነው። ከእመቤታችን ልደት መድረስ ፈልጎ ነይ እባክሽ ይላታል። ስለዚህ ከሊባኖስ ተወለደች። ኋላ እመቤታችንን ስታድግ ከእናት አባቷ ቤት እያለች ሰይጣን ዝም ያለ ለምን ይመስላችኋል? ሴት ስትሆን ጊዜ ነው። ሴት ስትሆን ጊዜ ይቀጠቅጥሃል እንጂ ትቀጠቅጥሃለች ስላልተባለ ጉዳዩ በእሷ በኩል እንደሚመጣ ስላልገባ ነው እንዴ እኔ እኮ ያ ልጅ ተወለደ ብዬ ነው እንጂ በሉ ተዋት ብሎ ተዋት። እንኳን ተዋት፣ ባይተዋትስ ምን ያደርጋታል እሱማ። ስለዚህ እመቤታችን በቤተ መቅደስ አደገች። ኋላ ታምር ስታደርግ ጠንቋይ አስጠርቶ ያን ሁሉ መከራ ደረሰባት። መጥቁል የሚባል ጠንቋይ መጥቶ ወይኔ መጥቁል እንዲህ ተደፍሬ ያለው ብሎ አላችሁን? አዎ አጠፋላችኋለሁ፣ እንደዚህ ያደርግላችኋለሁ ብሎ ጉቦውን ተቀባብሎ የጠንቋይ ነገር ኋላ ቢል እመቤታችን ሲሄድ በሳት እያንገበገበች እያንገበገበች በጸሎት ሰደው ነበረ። ድንግል ማርያም የአምላክነት ስለሆነች ብቻ በዝምድና የተጠበቀች እንዳይመስላችሁ፣ በጸሎቷ ነው። በጸሎቷ ነው የተጠበቀችው። እግዚአብሔር ስለመረጣት ብቻ አይደለም፣ ለፍታ ተጋድላ ነው። ንጽህናዋን ጠብቃ ነው። በስራዋ ነው የምናመሰግናት። አምላክ በሰጣት ጸጋ ብቻ አይደለም፣ መመረጧን አጽንታ ይዛ ስለኖረች ነው። ኋላ ተመልከቱ፣ አንድ ቀን መጥቁል ወይኔ መጥቁል እኔ እንዲሁ ተደፍሬ ያለው ለካ ጨብ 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 ቢያደርግ 300 አጋንንት መጡለት። 300 አጋንንት መጡለት። መጥቁል ምን ብስ ሆነው አሉት። ኧረ አንዲት እንዲህ የምትባል ማርያም የምትባል ጠላት ተነስታብኛለች፣ አንድ አድርጉኝ። አይዞህ እኛ ምን ይሳነናል? ለመትብለነ ጠብልሉ ምድረ ንጠበልለከ ወለመትብለነ አውርዱ ሰማዬ ናወርድለከ። አይኩሸት ሰማይን ጠቅል አውርዱ ብትለን እናወርደዋለን፣ ምድርን ጠቅልሉ ብትለን ጠቅልላለን። እኛ ምን ይሳነናል አሉ። አጋንንት ኩራት ነው በቃ ስራቸው። ከዚያ በኋላ ምን አደረገ? አዎ እመቤታችን ስትጸልይ እነዚያን ቅዱስ ገብርኤል መጥቶ አጭዶ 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 ጥሏቸው አደረ። እንዲያው ይቺ ሰው እንዲያው ምን አይነት ናት? እንዲያው ወንድ ነው ይቀጠቅጥሃል የተባለ ይቺ ምንድን ናት እያለ ግራ ሲጋባ ግራ ሲጋባ ኖረ። ይኸው እንደምታውቁት መጨረሻ ላይ በቅዱስ ገብርኤል ብስራት ጸነሰች። ደግሞ በቅዱስ ገብርኤል ብስራት መጽነሷን ደግሞ አያውቅም፣ አልሰማም ይሄንን ነገር። አይችን ላስገድል ብሎ በዝሙት ጸነሰች ብዬ ላስገድላት ብሎ እንዳይል መጀመሪያ ማየ ዘለፋ እናጠጣት፣ በዝሙት የጸነሰችውን የሚገል መድኃኒት እናጠጣት ብሎ ቢያጠጧት ተምተበሉ ግብተ በርሃ ገጻ ተመልከቱ፣ ምስብዕተ እደ ተመልከቱ፣ እምብርሃነ ፀሐይ ዘወርሃ ኔሳን ከፀሐይ ሰባት እጅ ፊቷ በራ ይላል። እንዲሁም ሊቃውንቱ ይላሉ የዚያን ጊዜ የቅዱስ ዳዊት ትንቢት ተፈጸመ። ርእዩከ መዓት እግዚኦ ወፈርሁ፣ ርእዩከ መዓት እግዚኦ ወፈርሁ፣ ውሆች አንተን አይተው ደነገጡ። መድኃኒቱን በውሃ በጥብጠው ሰጥተዋት ሆዷ ውስጥ ያለውን ጽንስ ውሃው ፈራው። ከዚያ በኋላ ተመልከቱ ፊቷ ከፀሐይ ሰባት እጅ አበራ። ወዲያ የዮሴፍ ልጅ ነው እያልኩ እኔ የምንጨነቀኝ ያሳማት የለ አለ። ደግሞ እኔ የምንጨነቀኝ የዮሴፍ ልጅ ነው እያለ ደግሞ ዓመት ዘራ ተናዶ ማለት ነው። ይህንንም ስድብ ዘራ። ኋላ እንግዲህ ጌታ ተወለደ፣ አደገ፣ ጾመ። ኋላ ጌታን ግራ ያጋባዋል ሰይጣን። በጌታ ግራ ይጋባል ሁልጊዜ። ይህ ሰው እንዲያው ምን አይነት ሰው ነው ይላል፣ አይገባውም። አንድ ቀን አጋንንት የልደት ዕለት አጋንንት በሙሉ ተሰብስበው ዓለምን ዙረው ሲመጡ ቤተልሔም ሲደርሱ መላእክት የልደት ዕለት በሐፀ እሳት እየነደፉ ሰደዷቸው። ኋላ ሲሰዷቸው ከየት መጣችኋል? ዓለምን ዞርናት ተሽከረከርናል። ምን አይታችሁ መጣችሁ? ኧረ አገርን ዓለም ዙረናል። ቤተልሔም የሚባል ስንደርስ በጥፊ እየመቱ የሚሰዱ የብርሃን መሰላል ተዘርግቷል አለ። መንጋፈሪ ኑ እስኩ ጹሩኒ ኑ ያዙኝና እንሂድ አላቸው። መቼስ ኩራቱ መከራ ነው። ማመሳሰል የዲያብሎስ ጠባይ ነው። እግዚአብሔር አራት መንበር እንዳለው እኔም አራት ሳጥናኤል ላብጃለና ያንን አበጅቶ ሄደ። ቤተልሔም ቢሄድ በጥፊ በብርሃን ክንፍ በጥፊ እየቀላቀሉ ሲሰዱት አሃ የእኔ ጠላት ዛሬ ተወለደ ብሎ አዝምሮ ሄደ፣ ፈርቶ ሄደ ማለት ነው። ኋላ ደግሞ ሲያስበው ደግሞ ሲሰደድ አየው። ደግሞ ፈጣሪ ከሆነ ይሰደዳል እንዲህ ነገር እንደው እንዴት ነው ብሎ ደግሞ ግራ ይጋባል። ግራ እንዳጋባው ኖረ። ኋላ ባልጠረጠረው አይደል ንጉሡ የተሸነፈ ያልኳችሁ። ክርስቶስን ኋላ ሲጾም ሲርበው አየ። እመሰ ወልደ እግዚአብሔር አንተ፣ ጌታ ሲርበው አይቶ የእግዚአብሔር ልጅ ከሆንክ ይላል። ከሆንክ የሚለው አዎ ነኝ የሚል መልስ ለማግኘት ነው። አዎ ነኝ ካለው ጦርነቱን የዚያን ዕለት ሊያነሳ ነው። የእግዚአብሔር ልጅ ከሆንክ ርቦሃል፣ አዝዝ። ተመልከቱ፣ ከመ እማንቱ አእባን ይኩና ኅብስተ፣ እነዚህ ድንጋዮች ህብስት እንዲሆኑ አዝዝ አለው። ጌታ የእሱ ተንኮል ኋላ ምን አለው? አይ አለው፣ አዎ ነኝ ሳይል ተመልከቱ፣ አኮ በኅብስት ክመ ዘያሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ሰው በእንጀራ አይኖርም አለው። የእግዚአብሔር ልጅ ከሆንክ የሚለውን መልስ አልመለሰለትም። ነኝ ካለው አስቀድሞ ሊያሰቅለው ነው፣ ገና ሳያስተምር ማለት ነው። ስለዚህ ግራ እንደተጋባ ትኖራታለህ እንጂ ያለ ስቅለት ዕለት አልነግርህም ብሎ ያንን ነኝም አይደለውምም ሳይል ምን አለው? ሰው በእንጀራ ብቻ አይኖርም አለው። ቸገረው። አሁንም ዝም አለ። ኋላ ደግሞ ከዕለታት አንድ ቀን ሌጊዮን ብዙ ሰው ሆኖ ከአንድ አጋንንት ላይ ሰፍሮ እስቲ ደግሞ የዛለት ከሆንክ ብየው ነው ያልመለሰልኝ፣ ዛሬ ደግሞ እስኪ ነህ ልበለውና አለ። ደግሞና ምን ይላል? ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ፣ ኢታጥፋነ ዘእንበለ ታጥፋነ ዘእንበለ ይብጻሕ ጊዜ። ምንሱ ሩቅና ቅርብ ብዙና ጥቂት አያውቅ። ጊዜያችን ሳይደርስ አታጥፋን። ስለዚህ የእግዚአብሔር ልጅ እንደሆንክ አውቄሃለሁ አለው። ሉቃስ 6 ላይም ይናገረዋል ይሄንን። የእግዚአብሔር ልጅ ሆይ አታጥፋን አለው። ምን አለው መሰላችሁ? አዎ ነኝ፣ የእግዚአብሔር ልጅ ነኝ ይለኛል መስሎታል። ምን ይላል? አፍክን ዝጋና ውጣ አለው። ዝም ብለህ ሰውየው ላይ አፍክን ዘግተህ ውጣ አለው። ደግሞ ችግር ነው። ማርቆስ ምዕራፍ 1 ቁጥር 23 ላይ አለ። አፉን ዘግቶ ወጣ። ይሄ ሰውዬ እንግዲህ እንደው ማን ነው እያለ ሲርበው፣ አይ ሰው ነው፣ ሰው ነው፣ ይሄ ሰው ነው፣ ሰው ነው፣ ሰው ነው። አጋንንቱንም የሚላቸው ይመስለኛል ነው። እኔ አጋንንቱ ሰብስቦ ተረጋጉ፣ ሰው ነው፣ ይሄ ሰው ነው የሚላቸው ነው የሚመስለኝ። ደግሞ እንጀራ ሲያበረክት እኔ አይደለም ይሄ ሰውዬ ይላል። ደግሞ ሎቱ ስብሐት ምስጋና ይግባው። ይሄ ሰው ያ ሰው ነው መሰል ይላል ደግሞ መልሶ። ኋላ ደግሞ ተመልከቱ እንቅልፉን ሲተኛ ጌታ ይሄ ሰው ነው፣ ሰው ነው ይላል። ደግሞ ባህሩን ተነስቶ ጸጥ ሲያደርገው ደግሞ ይህ ሰውዬ ተወለደ እንዴ ይላል። ደግሞ ግራ ዝም ብሎ ግራ እንደተጋባ እንደተጋባ ዛሬም ልጆቹ ግራ እንደተጋቡ ይኖራሉ። እንደሱ ማለት ነው። ክርስቶስ አምላክ ከሆነ ለምን ይርባዋል? ለምን ይጠማዋል? ይላል ጅል። አምላክ ካልሆነ ለምን እንዴት ባህሩን ገሰጸው? እንዴት ሙት አነሳ? እንዴት የፈረሰ የበሰበሰ ሙት አነሳ? እንዴት የተሰወረውን ያውቃል? ያንን አደረገ። ከዛ ሰው ሁሉ ተነስቶ መኑ ዝንቱ እንጋ ነፋሳትኒ ይትኤዘዙ ሎቱ፣ ነፋሳት ሁሉ ይታዘዙለታል። ይህ ማን ነው? እንጃ ይባባላሉ። ኋላ ግራ ሲገባው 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 ብሎ ብሎ አሰቀለው። በፈቃዱ ጌታ ጊዜው ሲደርስ ተሰቀለ። ኋላ ጌታ ደግሞ አሁንም እንዳይጠረጥር ደግሞ ምን አለው? እንዳይጠረጥር ጌታ ደግሞ ሐሙስ ማታ ሲፈራ ሲፈራ አባ አባ ይልፋ ለዛቲ ጽዋ፣ አባት ወይ ይችን ጽዋ ከኔ ትለፍ፣ ይችን ጽዋ ከኔ ትለፍ ይፈራል። ይሄ ፈሪ ነው። ይሄ እኔ ደግሞ መስሎኝ ነበረ አልዓዛርን ሲያስነሳው ጊዜ እኔ ደግሞ ያ ተወለደ ብያለሁ። ይሄ አይደለም አለው። ደግሞ ተመልከቱ ማለት ነው። ኋላ ደግሞ ጨመረለት። ደግሞ ለአሳ አሳን በጭብጦ እንደሚያጠምዱት ጭብጦ ታውቃላችሁ? ዳቦ አድርጉት፣ ችግር የለም። ገጠር ልጆች እኛ ጭብጦ እናውቃለን። ጭብጦ ማለት ቂጣ ተጋግሮ በኑግ ተጨብጦ ማለት ነው። እናንተ ያን አታውቁም፣ ዳቦን የምታውቁ እና ያንን ጭብጦ ኑግና ተልባ በጾሙ እንደው ነው እንጂ የቅቤው ደግሞ በጣም ልዩ ነው። ያንን አድርጎ ከዚያ ተመልከቱ፣ አሳ መቃጥን የምትባል ቆላፋ ብረት አለች። እንዲህ ቆለፍ ያለች ብረት አለች፣ መቃጥን ትባላለች። ከዚያች ጫፏ ላይ አሳ የሚያጠምደው ሰውዬ ምን ያደርግበታል? ጭብጦ ያደርግበታል። እዛ ጭብጦ ያደርግና ያደርገዋል ስር እዚያ ላይ የጫፏ ብረት ግን ሰንጋ የምትጥልና ጉሮሮን የምትበሳ። ከዚያ በኋላ ጭብጦ ሲያደርግለት አሳ ጅሉ እውጣለሁ እያለ ቀረብ ሲል በብረቷ ቆለፍ አድርገው ዘውት ይመጣሉ ማለት ነው። ኋላ እንደ ጭብጦ ጌታ ልጨምርለት እንጂ አምላኬ አምላኬ ለምን ተውከኝ አለ። ይሄማ ፈሪ፣ ይሄማ አይደለም፣ ይሄ አይደለም ተባባሉ ማለት ነው። ኋላ ምን ይደረግ ተባለ። አንተ ቅረብ፣ አንተ ቅረብ። ከሞት ጋር ምክክር ጀመሩ። ሞትና ሰይጣን ናቸው። አንተ ቅረብ አለ። የለም እኔ አልቀርብም። ሞት አለ። አንተ ቅረብ አለው ሞት። አረ አንተ ቅረብ አለው ሞትን ደግሞ የለም እኔ አልቀርብም። አልዓዛርን ሲቀማኝ ስላየሁት እኔ የዚህ ሰው አልቀርብም አልቀርብም አለ ሞት። የተንኮል ልምድ ያለ አንተ ስለሆንክ አንተ ቅረበው አለው። እዚያ በኋላ ተመልከቱ፣ እንደዚህ ሲሉ እንደ ጭብጦ አምላኬ አምላኬ ለምን ተውከኝ ሲል አላልኩም ሂድ አለው። የዚያ ጊዜ ቀረብ ሲል ተመልከቱ፣ ወሬ በላዕሌሁ ስነ መለኮቱ ጸርሃ በቃል አብይን ዘይብል ብርሃነ መለኮቱን ብልጭ አረገበት። ቢያረግበት እኔ ሳልጠረጥር እኔ ባሌ በሩጫ እሄዳለሁ ስል የለም የለም የለም። እዚያ በኋላ ተመልከቱ ምን አለው? ወቀተሎ ለጽል ተመልከቱ፣ በመስቀሉ እዚያ በኋላ ምን አደረገው? ጠርቆ በሳት ዛንጀር ያዘው። ዲያብሎስ እሄዳለሁ ቢል የለም፣ አናቱን በመስቀሉ ቀጥቅጦ ያዘው። ከዚያ በኋላ ተመልከቱ ምን አለ? መኑ ውእቱ ዝንቱ ዘበሙስና ተወልደ ውእቱ ኢይማስን፣ የሚለወጥ ስጋ ለብሶ የማይለወጥ እሱ ማን ነው? እኔ ያልጠረጥር ብዬ ነው እንጂ ነግሮኝ ነበር አይደል? እሱማ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ።
እኔ እኮ ድሃ ስጋ መስሎኝ፣ እኔ እንደ አብርሃም መስሎኝ ድሃ ስጋ ለብሶ ባለጸግነት ያለው ይህ ማን ነው? መኑ ዝንቱ ዘእምዚአየ ይጼውው፣ ምርኮን የሚማርከኝ ይህ ማን ነው? መኑ ዝንቱ ዘበኃይለ ነደ እሳት ምስለ ሞት ይትባአስ፣ በጌትነቱ ብርሃን ከሞት ጋር የሚሰላለፍ ይህ ማን ነው? መኑ ዝንቱ ዘበብዝኀ ብርሃኑ ለጽልመት አቆሮ፣ በብርሃኑ ብዛት ጨለማን ዕውር ያደረገ ይህ ማን ነው? ተመልከቱ። ወኢኀደገኒ ለሊአየ እስፍን፣ ነግሼ እንዳልኖር ያደረገኝ ይህ ማን ነው? አላ ኩሎ ለኀበ ሰማያት ይስሕብ እለ ተውህባኒ ነፍሳተ። 5500 ዘመን ገንዘብ የነበሩትን ነፍሳት ቀምቶ ይውሰድብኝ ይህ ማን ነው? ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ፣ ይሄ የማይጠፋ ብርሃን የከበበው ማን ነው ይላል። ተመልከቱ። ማን ነው የማይጠፋ ብርሃን የከበበው? ዘይትአተት ዝ፣ ዘይነትግ ዝ፣ ዘይሐስስ ዝ ይላሉ አባቶቻችን። የማይጎድል የማይለይ ብርሃን ያለው ይህ ማን ነው? ዘለኪፎቶ ኢይክል፣ መንካቱ የማይቻሉ አባቶቻችን አይነኩ ቢነኩ ያድሯል ሲታወኩ ይላሉ። ልነካው የማይቻለኝ ይህ ማን ነው? ወእምሊአሁ ዘአማስን በላዕሌሆሙ አልብየ፣ እንኳን እሱን ወገኖቹን መጉዳት የማይቻለኝ ይህ ማን ነው ሲል ዛሬም አወቀኝ እንጂ ብሎ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳኅራይ ከመ ዘቀዳማይ። ዛሬ እንግዲህ ስራዬን ስለጨረስኩ እንተዋወቅ፣ እወቀኝ እኔ ነኝ አለው አለው ያልከውን አንተን ወደ ሲኦል የወረወርኩህ፣ ንቀኸው የነበረውን አዳምን በአንተ ላይ ያሰለጠንኩት፣ የተዋረደውን ከፍ ያደረግኩት፣ ቀኙን ግራ ግራውን ቀኝ ያደረግኩት፣ ፊተኛውን ኋለኛ ኋለኛውን ፊተኛ ያደረግኩት እኔ ኢየሱስ ክርስቶስ ነኝ እወቀኝ ብሎ በዕለተ ዓርብ ስራውን ገለጠለት። ከዚያ በኋላ ሞት ተሸነፈ፣ የዲያብሎስ መርዝም ጠፋ። ጭብጦውን እያሳዩ በብረት እንደሚቀጠቅጡት አሳ ክርስቶስ ስጋውን እየቆረሰ ደሙን እያፈሰሰ በመለኮቱ እሳት በመለኮቱ በትር ዲያብሎስን ቀጠቀጠልን፣ ዲያብሎስን አጠፋልን። ወጸምጸሞ አስናኒሁ ይላል፣ የሞትን ጥርስ አወለቀልን። ጥርሱ የወለቀና ያረጀ አንበሳ የዝንብ መጫወቻ ከመሆን በቀር አንዳች ጉዳት ማድረስ እንደማይቻለው ሞት በእኛ ላይ ምንም አቅም እንዳይኖረው አደረገ። ስለዚህ ምን እንላለን? ሞት ሆይ መውጊያ ወዴት አለ ብለን እንድንፎክርበት አደረገን። የሞትን አቅም አሳጣው፣ የዲያብሎስን አቅም ገፈፈው። ይሄንን አድርጎ ያዳነን መድኃኔዓለም ክብር ምስጋና ይግባ። ስለዚህ መጽሐፍ ምን አለ መሰላችሁ? ሰይጣን አለ የክርስቶስን በግነቱን አይቶ እረኝነቱን ሳያይ ቀረ። እስኪ በሉ፣ የክርስቶስን ምንነቱን አይቶ ምኑን አላየም። ስለዚህ በግነቱን እወጣለሁ፣ በበግነቱ ሲሰቀል ሲቸነከር አይቶ ደሙ ሲፈስ አይቶ መስዋዕትነቱን አይቶ እረኝነቱ ስላለው በግነቱን አይቶ በከመ ያለምድ ውሂጠ እንደ ቅዱሳን እንደነ አብርሃም እንደ ይስሐቅ እንደ ያዕቆብ ስጋ መስሎት እውጣለሁ ብሎ ቀረብ ሲል በረኝነቱ ቀጠቀጠው ይላል። እንዲህ አድርጎ ዲያብሎስን ድል ነሳ። ተራቁቶ እርቃናችን አስወገደልን። ተርቦ የሕይወት እንጀራን ሰጠን። ተጠምቶ የሕይወት ውሃን ሰጠን። መራራ ሐሞት ጠጥቶ ለእኛ ሕይወት የሚሆን ደሙን ሰጠን። እሱ በገመድ ተጎትቶ ወድቆ እኛን ከውድቀት አነሳን። ሙቶ አዳነን። እንደ ባሪያ በጥፊ ተመትቶ እኛን ከባርነት አወጣን። ይህንን ሰው ለምን ተዋችሁት? በሉ እስኪ ሁላችሁ ይህንን ሰው ስለምን ተዋችሁት? ያ ሰው ማን ነው? እንዲህ አድርጎ ስራ የሰራላችሁን ክርስቶስን ለምን ተዋችሁት? በምንድን ነው የተው ነው? ስለዚህ ያ ሰው ተመልከቱ፣ መጥቶ ከቦ ሲመጣ በዚያ ሰው በድህነቱና በጥበቡ የተባለ ምን ማለት ነው? ያ ድሃ የተባለ ክርስቶስ ነው። ራሱን ድሃ አስመስሎ የመጣ ነው። በጥበቡ የተባለ ደግሞ በአምላካዊ ጥበቡና በትህትናው ዲያብሎስን ድል ስለነሳው ነው። እንዲህ አድርጎ ያዳናችሁን አምላክ አንድ ሰው አላሰበውም ማለት ክርስቶስን ማሰብ ትተናል። ማሰብ ማለት ምን ማለት ይመስላችኋል? እስቲ ስጋ ወደሙን የማትቀበሉ እጃችሁን አውጡ። ቀኝ እጃችሁ መስቀል አድርጉበት፣ መስቀል አድርጉበት። ዝም ብሎ የስብሰባ እጅ እንዳይመስል። እስቲ አውጡ፣ ከፍ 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 አድርጉት እንጂ ከፍ አድርጓችሁ ከፍ አድርጉ፣ በደንብ ከፍ አድርጉት። ከፍ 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 እንዲህ በሉ፣ እጃችሁን ሳታወርዱ ያንን ሰው በሉ ስለምን ተዋችሁት? እሺ አውርዱት። እናንተን ነው እንግዲህ የሞተላችሁን አምላክ ለምንድን ነው የማትመገቡት? የሞተላችሁን አምላክ ስጋውን ደግሞ ለምንድን ነው የማትቀበሉ? መቁረብ ንግድ አይከለክል፣ ስራ አይከለክል፣ ማጨት አይከለክል፣ ማግባት አይከለክል፣ ሹመት አይከለክል። ብቻችሁን የምትኖሩ ለምንድን ነው? ስለዚህ ሁላችሁም ለቅዱስ ስጋው ለክቡር ደሙ ተዘጋጁ። በየደብራችሁ እዚህ ያላችሁ በሙላ ሁላችሁም ንስሐ አባት ያዙ። ከነገ ሰኞ ጀምራችሁ ንስሐ አባት ያዙ። ቅዱስ ስጋውን ክቡር ደሙን ለመቀበል ተዘጋጁ። ክርስቶስ የሌለበት ክርስትና መኖር የለብንም። እየጠፋን ያለነው ክርስቶስን በመተዋችን ነው። በቁርባን ትተነዋል። በቅዱስ ስጋው በክቡር ደሙ በሕግ ትተነዋል። እስቲ በሕግ በሉ። ምን አላችሁኝ? በሕግ የሚበላ የለም፣ በሕግ የሚለብስ የለም፣ በሕግ የሚያገባ የለም። ሕግ አይመራንም፣ አጉራ ዘላዮች ሆነናል። ይህንን ሰው ለምን ተዋችሁት? ለምን የክርስቶስን ሕግ ተዋችሁ? ወንጌልን ተዋችሁ? ካልተው ነው አይተወንም፣ ካልሸሸነው አይሸሸንም። ዛሬም እግዚአብሔር ከኛ ጋር ነው። ንዑ ንትዋቀስ ይቤ እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ የሰራዊት ጌታ እግዚአብሔር ኑ እንዋቀስ ይላል። እግዚአብሔርንማ ማን ይዋቀሰዋል ቢሉ እንታረቅ ይላል። ለእመ ኮነ ኃጢአትክሙ ከመ ኳኳ አጻዕድዎ ከመ በረድ፣ ኃጢአታችሁ እንደ በርኖስ እንደ ቁራ ቢጠቁር እንኳን እንደ በረዶ ነጭ አደርግላችኋለሁ። ወለእመ ኮነ ከመ ለይ፣ ተመልከቱ፣ አነጽሖ ከመ ጸምር፣ እንደ ጁሃ ግምጃ ደም እንደተነከረ እንዳለላ ቀይ የሆነ ኃጢአት ቢኖራችሁ እንኳን እንደ ንጹሕ ግምጃ ነጭ አደርግላችኋለሁ። ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር ይላል ኢሳይያስ። ስለዚህ ወገኖቼ ሰላም ማለት እርቅ ነው። እርቅ እንዲመጣ ሰላም እንዲመጣ ከእግዚአብሔር ጋር እንታረቅ። እስኪ በሉ ሁላችሁም ከእግዚአብሔር ጋር እንታረቅ በሉ ሁላችሁም። ምን አላችሁኝ? በንስሐ በሉ፣ በቁርባን፣ በሕግ። በምን አላችሁኝ? በሕግ። የቤተ ክርስቲያናችሁን ስርዓት የወንጌልን ሕግ ሳንጨምር ሳንቀንስ ለመስራት መለማመድ አለብን። አትስረቅ ካለ አትስረቅ፣ አትዘሙት ካለ አታመንዝር፣ አታመንዝር ካለ አታመንዝር፣ የባልንጀራህን አትመኝ፣ ሚስት አትመኝ አትመኝ፣ የባልንጀራህን ገንዘብ አትቀማ አትቀማ፣ ቂም አትያዝ አትያዝ፣ ጠላትህን እንደ ራስህ ውደድ ውደድ። ይህንን በሕግ ትተነዋል። እግዚአብሔርን በሕግ ስለተው ነው፣ በቁርባን ስለተው ነው፣ በንስሐ ስለተው ነው። በዚህ ምክንያት መከራ ይመጣብናልና ለምን ተውከን ለምን ትገደፍከን ይላል ቅዱስ ዳዊት። እግዚአብሔርን ለምን ተውከን ብንለው እስኪ ለምን ተውከን በሉት። መልስ ያንን ሰው ስለምን ተዋችሁት በሉ በሉ ሁላችሁም። ማን ነው ያ ሰው? እግዚአብሔር ነው። ማለዳ ለምንድን ነው ክርስቶስን ጥላችሁ የምትወጡት? ክርስቶስን ጥሎ መውጣት ማለት እኮ ሳይጸልዩ ቤተ ክርስቲያን ሳይሳለሙ ኪዳን ሳያስደርሱ ወደ ስራ መሄድ ለምንድን ነው? ማን ያስተማራችሁ? የምድር ሰራተኞች ካለቃቸው ሳያስፈቅዱ የማይወጡ ከሆነ እኛ ከፈጣሪያችን ሳናስፈቅድ የምንወጣው ለምንድን ነው? ሳናስፈቅድ እየወጣን እኮ ነው በሜዳ የምንቀረው። በወጣንበት መግባት ያቃተን እኮ ከዚህ የተነሳ ነው። ክርስቶስን ጥሎ መውጣት፣ ክርስቶስን ጥሎ መነገድ መቅረት አለበት። ነጋዴዎች በስፍር መስረቅ፣ ክርስቶስን ጥሎ ማግባት እናውቅባቸዋለን። ለምን እኔ በቁርባን እፈራለሁ የምትሉ ለምፈሩበትን አንዱን እናውቅ አንዱን አንዱን ማውቀው ይመስለኛል። ሰው ለምንድን ነው በቁርባን አግባ ሲባል ብለው? አንደኛ ለመፋታት እንዲመቸው ነው፣ ወደፊት ለመፋታት። ሁለተኛ ለምንድን ነው በቁርባን የሚያገባው? ጎረቤቶቹ እንዳይስቁበት። አሃ ድንግልና የለውም ማለት ነው። በቁርባን ለምሳሌ በቁርባን ሲያገባ ተክሊል ሳይደረግለት ሲቀር ለካ እስከ ዛሬ ድንግልና የላትም ማለት ነው እንዳይሏት ነው። እናት አባቷ ድንግልናሽን የጠለሽው ነው በቁርባን መጠኝ በተክሊል የማታግቢ እንዳይሏት፣ እኔ ይቅርታ አድርጉልኝ በተክሊል አላገባም ትላለች። ጉዳዩን ኃጢአትን ለመሸፈን ነው። በሰው ፊት ከብራችሁ በእግዚአብሔር ፊት ከምትዋረዱ በሰው ፊት ተዋርዳችሁ በእግዚአብሔር ፊት ብትከብሩ ይሻላችኋል። ከዚህ በኋላ እግዚአብሔርን ትታችሁ አታግቡ። እሺ በሉ። የምታገቡ ሰዎች እንግዲህ የምታገቡት በምንድን ነው? በክርስቶስ በሉ እንጂ። የምትነግዱ ማንን ይዛችሁ ነው? ስትሾሙ ማንን ይዛችሁ ነው? መንገድ ስትሄዱ ማንን ይዛችሁ ነው? ከቤታችሁ ከመውጣታችሁ በፊት ከክርስቶስ ቤት መጥታችሁ መውጣት አለባችሁ። ማናት ያች? ቤተ ክርስቲያን ናት። ንስሐ ልትገቡ ይገባል። ስጋው ደግሞ ልትቀበሉ ይገባል። ይሄ ነው በቃ ክርስትና፣ ሌላ አይደለም። ንስሐ ከገባችሁ፣ ስጋው ደግሞ ከተቀበላችሁ፣ ሕግ ከጠበቃችሁ እሱ ነው። በንጽህና ትተነዋል ክርስቶስን በንጽህና። ቆይ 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 ቆይ፣ አንድ አባት ልጁ ጎረቤት ይመስል ደስ ይለዋል፣ እሱ ነው የሚመስል። አሁን አንድ ልጅ ሲወለድ ቁጭ ጎረቤቱን ቢመስል ሰውየው ምን ይላል? ለካ ቢሮ ነው ያመሸው እያልሽ ሐሙስ ሐሙስ የምታመሸው እሱ እየሄድሽ ነው ይላል። አይደለም ሰውየው? ችግር ነው እኮ። አንድ ውሸት ሊሆን ይችላል። አንድ ደራሲ የተናገረው ልንገራችሁ። የሰው ልጅ አይኑ እንደ ካሜራ ነው ይላል እና የቤተክርስቲያን መጽሐፍ አይደለም ግን መጽሐፋዊም መንገድ አለው ለነገሩ። እና ካሜራ ስለሆነ ሴት ልጅ ልንገራችሁ እንዴ፣ ሴት አንድ ሰው በመንገድ እየሄደ ከተመኘችው፣ አንድ ጎልማሳ ከተመኘች ማታ ከባሏ ጋር ብታድር ቀን የተመኘችውን የሚመስል ልጅ ነው የምትወልደው። ችግር ነው ጎበዝ፣ ተጠንቀቁ። ሰው ትክ ብላችሁ አትዩ። ከዚያ በኋላ ሰውየው ምን ይላል መሰላችሁ? ለካ እዚያ ጋር ነው የምትውይ ሴትዮቱ አልሄደችም። ስለዚህ ነግሬያችኋለሁ እንዳትመኙ። ሰው ቀና ብሎ መመኘት ነውር ነው። ስለዚህ ምን ልላችሁ ፈልጌ ነው መሰላችሁ? ልጅ አባቱን ቢመስል ነው ጎረቤት ቢመስል የሚሻል? በሉ መልሱ። አዳኛ አባታችን ማን ነው? እግዚአብሔር በሉ። ዲያብሎስን መምሰል የለብንም። እግዚአብሔር በልጅ አባት በልጅ ከሚቀናው በላይ እግዚአብሔር በሰው ይቀናል። ቅዱስ ኤፍሬም እንዲህ ይላል፣ ጌታዬ ኢየሱስ ክርስቶስ ባል እኮ ሚስቱን ውሽማ ሲይዙበት ይቀናል። አንተ እኔን ዲያብሎስ ሲወሽመኝ ለምን አትቀናም ይላል። እባክህ ቅናና ይሄንን ከኔ ላይ የተደረበብኝን ሰይጣን አስወግድልኝ፣ እኔን ያንተ ሙሽራ አድርገኝ፣ ይሄንን ሌባ ወንበዴ አስወግደህ ያንተ ሙሽራ ብቻ እንደሆነ አድርገኝ ይላል። እግዚአብሔር የእሱ ሙሽራ ሆነን ለመሞት ያብቃን። ስለዚህ ያንን ሰው ለምን ተዋችሁት ማለት ክርስቶስን በሕግ በንጽህና በስርዓት እና በቁርባን በእንደዚህ ያለ መተው እኛንም ለዲያብሎስ እንድንጣል ያደርገናል። አንድ ሁለት ሐሳብ ልንገራችሁ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያንን ሰው በሉ እሺ፣ ስለምን ተዋችሁት? አንዱ ጌታችን ኢየሱስ ክርስቶስ ነው። ሁለተኛውን ሐሳብ ልንገራችሁ። አላችሁ የላችሁም? ሁለተኛ መረሳት የሌለበት ምንድን ነው ስትሉ፣ ዛሬ መጻጉዕ የዳነበት ቀን ነው አይደል? መጻጉዕ ችግሩ ምንድን ነው? ያዳነውን ምን ብሎ ነበረ? ረስቶ ነበረ ማለት ነው። ያዳነውን ረስቶ ነበረ እና ያዳነንን መርሳት የለብንም። ረስቶ ኋላ ጌታን በጥፊ መታው። ይገርማቸዋል። ሲሰቀል በሰንበት ባል ሽሮ ፈውሷል ክርስቶስ ተብሎ ሲከሰስ ምስክር ሲባል እኔን አላዳንከኝም ብሎ በጥፊ መጥቶታል። እጁ ደረቀ፣ እንደ ጅማት ተኮማትሮ ደርቋል። ደግመህ አትበድል ብሎት ነበርና እና መድኃኒታችን መርሳት የለብንም። ሌላው ቅዱሳንን መርሳት አይገባም። አላችሁ የላችሁም? ያንን ሰው በሉ እስኪ ስለምን ተዋችሁት? ነቢያትን ለምንድን ነው የምንተዋቸው? ሐዋርያትን ለምንድን ነው የምንተዋቸው? ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 13 ላይ ቁጥር 7 ላይ ልብ ብላችሁ ያዙ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬእዩ ሰናየ ግዕዞሙ። ተመልከቱ፣ እናንተ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። እስኪ ዋኖቻችሁን አስቡ በሉ። ምን አላችሁ? ዋኖቻችሁን አስቡ፣ መሰረት የሆኗችሁን እነማን ናቸው? ነቢያት፣ ሐዋርያት። ኦርቶዶክስ ተዋሕዶ ቤተክርስቲያን ዋጋ የከፈሉላትን ቅዱሳን የምታስብበት ምክንያት በዚህ የተነሳ ነው። ብዙ ውለታ አለብን። የቅዱሳን ውለታ ተሰርቶ ዛሬ እየተሰደቡ ነው።
የእመቤታችን ውለታ ተረስቷ እንደምታውቁት። የእነ አቡነ ገብረ መንፈስ ቅዱስ ኢትዮጵያ የአቡነ ገብረ መንፈስ ቅዱስ ውለታ አለባት። ኢትዮጵያ ሆይ ኢትዮጵያ ጌታን ለምን ተውከኝ ብትለው የሚመልስላት 100 ዓመት ባህር ውስጥ የጸለየሽልን ሰው ለምን ተውሽው ይላታል። ለምን ተዋችሁት? የለፉላችሁን ቅዱሳን፣ በሰይፍ የተቆረጡላችሁን፣ በመንኮራኩር የተፈጩላችሁን፣ እንደ ፈረስ የተለጎሙላችሁን ለምን ተዋችኋቸው? እነ ቅዱስ ጊዮርጊስን፣ እነ ቅዱስ ፋሲለደስን፣ እነ ቅዱስ መርቆሬዎስን፣ እነ አቡነ ገብረ መንፈስ ቅዱስን፣ እነ አቡነ ተክለ ሃይማኖትን ለምን ተዋችኋቸው? አንድ ጊዜ ጠብቁ እሺ። ትንሽ ደቂቃ ነው የሚቀረኝ፣ ጨርሻለሁ። ሌሎቻችሁ አትሂዱ። ስጨርስ ከምትወጡ ስጨርስ ብትወጡ ይሻላል። እኔም ጨርሻለሁ። በእውነቱ የተነሳችሁት ሂዱ። ሩቅ ቦታ ሆናችሁ ነው የሚሆን፣ እኔም ይረዳኛል። ግን ሌሎቻችሁ ትንሽ ቆዩ፣ እንጨርሰው። ስለዚህ ውሃ ያጠጡንን ውሃ ማን ምንድን ነው? የእግዚአብሔር ቃል ነው። ውሃ የተባለ የእግዚአብሔር ቃል ነው። ውሃ የተባለ ልጅነት ነው። ስለዚህ ውሃ የተባለ ክርስቶስ ነው። ክርስቶስን እንድንጠጣ ያደረጉንን፣ አስተምረው የድንቁርና ድንጋይን ያንከባለሉልንን፣ አቁርበው የሕይወት እንጀራን ሰጥተው ረሃባችን ያስወገዱልንን፣ ድርቅ እንዳይመታን በወንጌል ቃል ያለመለሙንን፣ ድርቅ እንዳይመታን ያደረጉንን ቅዱሳን ሊቃውንት፣ ሰማዕታት፣ ደናግል፣ መነኮሳትን ለምን ረሳችኋቸው ብሎ እግዚአብሔር ይወቅሳል። ቅዱሳንን ማሰብ አንድ ለምን አጋንንት ሲከባት ኢትዮጵያን ያስወገዱ እና አቡነ ተክለ ሃይማኖት ናቸው፣ እና አቡነ ገብረ መንፈስ ቅዱስ ናቸው፣ ቅዱስ ጊዮርጊስ ነው። ይህ ውለታ ተረስቶ በገዛ ሀገራቸው በጸለዩለት ሀገር፣ በጠበቁት ሀገር፣ በለፉበት ሀገር ማምለኪያ አልሰጣቸው፣ እግዚአብሔር በእነሱ እንዳይመሰገን የታቦት መውረጃ እየተነፈጋቸው አብያተ ክርስቲያናቸው እየተቃጠለ ስለሆነ ነው ኢትዮጵያ በገዛ ራሷ ላይ መከራ እያወረደች ያለ። ስለዚህ ያንን ሰው ለምን ተዋችሁት? መከራ ስለ እናንተ የከፈሉላችሁን ቅዱሳንን ለምን ረሳችኋቸው? ቅዱሳንን ከመርሳት ይሰውረን። ጎንደር ብዙ የቅዱሳን ውለታ አለብን። ታውቃላችሁ አይደለም? አቡነ አብየ እግዚእ ጎንደር አውሬ እንዳይገባ እባብ እንዳይገባ ገዝተው በቃል ኪዳን አጥር አድርገው አጥረው የሚጠብቁ ናቸው። አቡነ ገብረ መንፈስ ቅዱስ የፋሲል ግንብ ሲሰራ የግንቡን ሰራተኞች እየመጡ የሚነጥቁትን አንበሶች ይሄ የቤተ ክርስቲያን ይሄ ታቦት ሲተከል ነው እነዚህ አንበሶች የቆሙት ማለት ነው። ስለዚህ ጎንደር የሚነሳውን አውሬ ያቆሙ ብፁዕ ቅዱስ አቡነ ገብረ መንፈስ ቅዱስ ናቸው። ጎንደር አቡነ ገብረ መንፈስ ቅዱስ የኢትዮጵያ ብቻ ሳይሆን በልዩነት የጎንደር ባለውለታ ናቸው። ስለዚህ ገብረ መንፈስ ቅዱስን የማትፈቅዷቸው ከሆነ መልሱ ያንን ሰው በሉ መልሱ እንጂ ስለምን ተዋችሁት? የገብረ መንፈስ ቅዱስ ለምን እንደምትተዋቸው? ስለዚህ ሁላችሁም እዚህ ዳር ላይ ያሉትን አባታችንን ምንጊዜም ዳር ነው የሚወዱ እሳቸው ጫካ ጫካውን በዚህ ያሉትን አባታችን አትርሷቸው። በወር በወር በአምስት በአምስት ችግር ካልገጠማችሁ በስተቀር እንድትመጡ እሺ በሉ። እውነታችሁን ነው። እሺ አቡነ ገብረ መንፈስ ቅዱስ እናንተንም ይጠብቋችሁ። እጅግ ቸር አባት ናቸው። እውነቴን የምነግራችሁ እጅግ ቸር አባት ናቸው። ከእሳቸው እቅፍ አትውጡ። ገድላቸውን ገዝታችሁ አንብቡ። አንዲት ሴት ነበረች እና ያቺ ሰው ዝሙት ይጸናባት ነበረ። ከዕለታት አንድ ቀን እግዚአብሔር ሊገስጻት ሳር ላይ እንደተቀመጠች እባብ ወደ ሰውነቷ ይገባል። ያ እባብ ሆዷን እየበላ ሰውነቷን እየበረበረ ደሟን ይጠጣ ነበረ። ደሟን ሲጠጣ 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 ስታገባ ከባሏ ጋር በመኝታ ስትገናኝ ባሏን እየነከሰ ይገል ነበረ። እቺ ሰው ስትጨነቅ ስትጨነቅ አንድ ሰው መጥቶ ምን አላት መሰላችሁ? የገብረ መንፈስ ቅዱስን ገድል ድገሚ፣ የአውሬ መድኃኒት ናቸው፣ የአንበሳ አፍ ይለጉማሉ ብሎ ይነግራታል። እሺ ብላ መጋቢት 4 ለመጋቢት 5 ሌሊቱን ሙሉ ስታለቅስ አደረች። ሌሊት መንፈቀ ሌሊት አባታችን አቡነ ገብረ መንፈስ ቅዱስ መብረቅ ለብሰው መጉረፍ ተጎናጽፎ መጥተው ውጣ አንተ ከይሲ አሉት። ያ እባብ ከሰውነቷ ወጥቶ ወደቀላት። ወጥቶ ሲወድቅላት የሀገሩ ሰዎች ተሰብስበው መጎተት አቃታቸው። እሷ ብቻዋን ግን ጎተተችው በገብረ መንፈስ ቅዱስ ጸሎት። ስለዚህ በሰውነታችን የሚሰራጨውን እባብ አውጥተው የሚጥሉ እንኳን ለሰው ለአውሬ የሚያዝኑ ቸር አባት ናቸውና አቡነ ገብረ መንፈስ ቅዱስን ከመርሳት ይሰውረን። ያንን ሰው በሉ እንጂ መልሱ እንጂ ስለምን ለምንድን ነው በወር ገብረ መንፈስ ቅዱስ፣ አቡነ አረጋዊ፣ ጴጥሮስ ጳውሎስ እያላችሁ የምትለፉ ምንድን ነው እናንተ ቢላችሁ ጴንጤ አይ ቅዱስ ጳውሎስ ዋኖቻችሁን አስቡ ብሎናል። እስኪ በሉ ዋኖቻችሁ ምን በሉ ብሏል? እነዚህ ዋኖቻችን ናቸው። አሁን እዚህ ደብር ጴጥሮስ ጳውሎስ አሉ። ጴጥሮስና ጳውሎስ ዋኖቻችን አይደሉም እንዴ? ዋኖቻችን ናቸው። የወንጌል መሰረታችን። እንዲያውም ቅዱስ ጳውሎስ እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ንሕነ ነሐምም ከመ አንትሙ ትትፈስሑ፣ እናንተን ደስ እንዲላችሁ እኛ እንጨነቃለን አለ። እነሱ አዝነው ለእኛ ደስታን የሰጡን፣ ታመው ፈውስ የመሰረቱልን፣ ተሰደው ርስት የሰጡን ናቸውና እነሱን ከመርሳት ይሰውረን። አላችሁ። ሌላውን የሌላ ቀን ልንገራችሁ። በጣም ሰፊ ምስጢር አለው ይሄ ቃል። ለምን እንዲህ ያለውን ሰው ተዋችሁት? በቃል ብቻ ዝም ብሎ ባረፍተ ነገር ብቻ ሶስተኛውን ልንገራችሁ። ባረፍተ ነገር አላብራራው። ለምን ተዋችሁት በሉ እስቲ። ምን ማለት ነው? ሰብእና ጻድቃንን ለምን ተዋችሁ ማለት እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። እስኪ በሉ እንደዚህ ያለ ሰውነትን በሉ ለምን ተዋችሁት? እንደዚህ ያለ ሰውነትን ማለት ነው። አንድ ጨካኝ ንጉሥ መጣ የተባለው ዲያብሎስ ጥበበኛ የተባለ የጻድቅ ሰውነት ነው። የጻድቅ ሰውነት ነው። ዲያብሎስ ጭኖት የመጣው ሰራዊት ኃጢአትና ፍትወት ነው። በጥበብ አሸነፈው የተባለ ጥበብ የተባለ ጾም፣ ጸሎት፣ ሃይማኖት ነው። ድህነት የተባለ ትህትና ነው። እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። የአቡነ ገብረ መንፈስ ቅዱስን ሰውነት የመሰለ ሰውነት፣ የቅዱስ ጳውሎስን ሰውነት የመሰለ ሰውነት፣ የአቡነ አረጋዊን ሰውነት የመሰለ ሰውነት፣ የቅዱስ ጴጥሮስን ሰውነት የመሰለ ሰውነት፣ ክርስቶስን የመሰለ ሰውነትን ትታችሁ አውሬ የመሰለ ሰውነት ለምን ያዛችሁ ማለት ነው። እንዲህ ያለውን ሰው ለምን ተዋችሁት የተባለ እንደዚህ ያለ ጥሩ መልካምነትን ትታችሁ ለምን ሰውነታችሁን ለጉስቁልና ትሰጣላችሁ ማለት ነው። ራሳችን ለባርነት አሳልፈን ከመስጠት ይሰውረን። እጅግ በጣም አብዝቻለሁ። ወስብሐት ለእግዚአብሔር። ይቆየን።